ከተራ ህልውና በላይ ከፍ ስትል ትርጉምና ዓላማ በሕይወትህ በጣም አስፈላጊ ጥያቄዎች መሆን ይጀምራሉ። ብዙ ሰዎች የሕይወታቸውን ትርጉም በሚያሳጣቸው የዕለት ተዕለት ኑሮ ውክቢያ ውስጥ እንደተጠመዱ ይሰማቸዋል። ጥቂቶች ደግሞ ሕይወት እያመለጣቸው እንደሆነ ወይም እንዳመለጣቸው ያምናሉ። ሌሎች ደግሞ ስራቸው በሚጠበቅባቸው ነገር፣ ቤተሰባቸውን በመደገፍ ወይም ባላቸው የገንዘብ እና የስራ ሁኔታ ምክንያት የቁም እስረኛ እንደሆኑ ይሰማቸዋል። ጥቂቶች በከፍተኛ ጭንቀት የተዋጡ ሲሆኑ፣ ሌሎች ደግሞ በከፍተኛ ድብርት ውስጥ ይገኛሉ። ጥቂቶች በአስጨናቂ ስራ ውስጥ የተጠመዱ ሲሆን፣ ሌሎች ደግሞ በመቦዘን ተውጠዋል። ብዙዎች ብልጽግና የሚያመጣውን ነጻነትና ታላቅነት ያሳድዳሉ። ሌሎች ደግሞ ብልጽግና ያመጣላቸውን አንጻራዊ ነጻነት አጣጥመው ነገር ግን ሕይወታቸው በትርጉም እንዲሞላ ይህም በቂ አለመሆኑን አውቀዋል። ታዲያ ለዚህ ሁሉ አሁን ለተዘረዘሩት ነገሮች ሁሉ ምን መተኪያ ነገር ያስፈልገዋል ትላላችሁ? መልሱን ለማወቅ ለመረዳት አብራችሁኝ ሁኑ እላችኋለሁ። መጀመሪያ ቪዲዮዬን ስጀምር አስተውላችሁ ከሆነ የሆነ አረፍተ ነገር ብዬ ነበር የጀመርኩት። እሱም ከተራ ህልውና በላይ ከፍ ስትል ትርጉምና ዓላማ በሕይወቴ በጣም አስፈላጊ ጥያቄዎች መሆን ይጀምራሉ ብዬ ነበር። አሁንም የሚለው ከላይ ለተዘረዘሩት ነገሮች ዋና ሊሆን የሚችለው የህይወታችን ማዕከል የሆነው purpose ነው። እኛ purpose ኣችንን ስናስተካክል ከላይ የተዘረዘሩት ነገሮች የእሱ ቅርንጫፎች ስለሆኑ በራሳቸው ይስተካከላሉ። ስለዚህ በህይወታችን ስንኖር ልንገነዘባቸው የሚገቡ ሁለት መሰረታዊ ነገሮች አሉ። እነሱም ህይወታችን ሁለት አይነት ዓላማ እንዳለው ነው። አንደኛ ውስጣዊ ዓላማና ሁለተኛ ውጫዊ ዓላማ ነው። እነሱን ስንመለከት ደግሞ ውስጣዊ ዓላማ ፈጣሪን የሚመለከትና ቀዳሚ ነው። ውጫዊ ዓላማ ተግባርን የሚመለከትና ተከታይ ነው። ውስጣዊና ውጫዊ የሚባሉ ነገሮች እጅግ የተሳሰሩ ከመሆናቸው የተነሳ አንዱን ከሌላው ነጥሎ ማውራት አይቻልም። ዋናው የውስጣዊው ዓላማ መንቃት ነው። ይኸው ነው። ምክንያቱም ይህ የሰዎች ሁሉ ዓላማ ነው። ውጫዊው ዓላማ በየጊዜው ሊቀያየር ይችላል። ከሰው ሰውም በእጅጉ ይለያያል። ከውስጣዊው ዓላማ ጋር ተቀናጅቶ መኖር ለውጪ ዓላማ ስኬትና ለእውነተኛ ስኬት መሰረት ነው። ከውስጣዊው ዓላማ ጋር ሳትቀናጅ በከፍተኛ ጥረት፣ በትግል፣ በመስዋዕትነት እና ላብን አንጠፍጥፈህ በመስራት የተወሰኑ ነገሮች ልታሳካ ትችላለህ። ነገር ግን በእንዲህ አይነት ተግባር ውስጥ ሐሴት የለም። ፍጻሜውም በሆነ አይነት ስቃይ መጠናቀቁ አይቀሬ ነው። ስለዚህ ቀዳሚ አድርገን መነሳት የሚገባን ከውስጣዊው ዓላማችን ነው። በውስጣችን ካለው ከፈጣሪ መንፈስ ጋር ተገናኝተን connect ሆነን ሰላም ሆነን የምንሰራው ስራ በየትኛውም ነገር በግንኙነትም ሁሉም ነገር peaceful ወይም ሰላማዊ በሆነ ረጋ ያለ ፍቅር የሞላበት ይሆን። ስለዚህ በየትኛውም ሁኔታ ላይ ሆነን ህይወታችንን መምራት የሚገባን ከውጭ ወደ ውስጥ ሳይሆን ከውስጥ ወደ ውጭ መሆን አለበት።